እንጀራዬን። እንደ ቸኮለ ሲንደፋደፍ የነበረው መንገደኛ ሁሉ እየቆመ ተሰብስቦ ክብ ሰራ። ቀለበቱን ሰንጥቀው የጫማ መወልወያ መሳሪያቸውን በየሳጥኖቻቸው አንጠልጥለው የያዙ ብዙ ሊስትሮች በተለያዩ አቅጣጫዎች እየሮጡ ተበታተኑ። እዚህ ቤት ፊት ለፊት እንዳላይ አላልኩም ነበር አሉ አንድ አዛውንት የአንዱን ጉብል ሁለቱንም ጆሮቹን በእጆቻቸው ይዘው በቁንጥጫ እየመዘለቁ። ለመከላከል እጁን ሲያነሳ በግራ እጃቸው ቀኝ ፊቱ ላይ በጥፊ ያጮሉት። ሰሞሊኖ የተረጨበት መሰለ። የተመታበትን ቦታ በትከሻውና ዕቃ ባልያዘበት እጁ አሸ። ከዚች ግንብ ስር የሹራቡን ኮሌታ ያዙት። እግራቸውን ወደ ሆዱ ሰንዝረው አብራኩ አጠገብ መቱት። አልተናገረም። በውጋቱ ካጎነበሰበት ሳይቀና በዓይኑ ትክ ብሎ አያቸው። ጢማቸው ከቅንጣታቸው እስከ ደረታቸው እንደ ጭቃ ወንዝ ይፈሳል። ትናንሽ አይኖቻቸው ቀልተዋል። አንደኛው አይናቸው ሸውራራ ይሁን በስካር ተጨማዶ ሊከደን ደርሷል። ገንቦ ጭንቅላታቸው ላይ ጭቅቅታም የሰሌን ባርኔጣቸው ሊበታተን እስኪመስል ድረስ ቀርቅረውታል። ለምቦጫቸው ተላልጧል። ሁለቱ የፊት ጥርሶቻቸው የሉም። ጥቁር ወፍራም ምላሳቸው ይገባል ይወጣል። ግራና ቀኝ ጉንጮቻቸው ላይ ሁለት ረጃጅም የዕድሜ መስመሮች ቁልቁል በትክክል ወጥተውባቸዋል። ጭንቀትና ህመም ባንጠለጠሉ አይኖቹ ሲያያቸው አላዘኑለትም። አንተ ሽማግሌ እንዳልበላበት ነው እዚህ ዘንድ ጫማ ጠርጌ የሰው እግር አተራምሼ ሶስት ዱዲ ብበላ ይጎልብሃል። እንደኔ አልለፋህም፣ አያሳፍርህም። ዙሪያችንን የከበበን ሰው አያሳፍርህም? ናፈሩት። ምን ታየኛለህ ደግሞ እ ምን ለመፍጠር ነው? እዚች አካባቢ እንዳላይ። በቅጡ ያልተጨበጠ ቡጢ አምዘግዝገው ወደ አናቱ ላኩ። ስላጎነበሰ ሳቱት። እየሸወደ የሚያላግጥባቸው መሰላቸው። የሚመለከታቸውን ሰው አፈሩ። ራሳቸውን ልጁ ላይ በልጥ አሉ። ውርንጭላ እንደሚጋልብ ሰፈሩበት። የቡኛዎቹ ብዛት ትዝ አይላቸውም እንጂ ሰውነቱ ላይ ያሳረፏቸው። አልቧቸው ቁና ቁና እየተነፈሱ ድብደባቸውን አክትመው ተነሱ። ከቦ የሚያያቸውን ሰው አፍረው ቀና ብሎ አልተመለከቱም። ልጁ እንደ ምድር ትል እየተልፈሰፈሰ አስፓልቱ ላይ ተጋደመ። ያቃስታል። አይኖቹ ላይ ግን እንባ አይታይም። እንጀራ ከባድ ነው ልጄ ብለው ነበር እናቱ በ5 ብር የሊስትሮ ዕቃ ገዝታ ወደ ፒያሳ ማል ስትወነጭፈው። እንጀራ ከባድ ነው ልጄ። ጫማ መጥረግ ምን መሰለህ የመጨረሻ ቆሻሻ ስራ ነው። በእጅ ያስከው ብሩሽ የውሸት ነው። ግን እንጀራ ልጄ መከራ ነው። ለፍተ ጥረ ግረ ወጥተ ወርደህ እንዲያ ነው እንጀራ። እግዜር ካላጣው ብልት አንገታችን ስር ሆድ አስቀምጦ እኔን የመንገድ ዳር ጉልት አንተን የሰው እግር ስር አስፈነደደ። መከራ ነው፣ እንጀራ ነው። እግሩ ተጫጭሯል። ከባቱ ጀምሮ ቁምጣው እስካጋለጠው ጭኑ ድረስ የመሬቱ አቧራና ሳሮች ሰውነቱና ካኪ ቁምጣው ላይ ተለጥፈዋል። የሱሪያቸውን ቱቦዎች ከፍ አድርገው በል በደንብ ጥረግ ብለው እግራቸው ስር እንዳለ ረስተውት ደመና ደመና እያዩ የሚያልፍ የሚያገድም የሴት ባት ላይ የሚያፈጡ የወርቅ ውሃ ውስጥ የተነከረ የሚመስል ወፍራም ለስላሳ ባቶች ያላቸው ወንዶች ታወሱት። እግሩ እንደነሱ ለስላሳ ቢሆን ይመኝ ነበር። የጭኑን ቆዳ ውፍረት፣ የባቱን ቆዳ ክረት በአመልካች ጣቱና በአውራ ጣቱ እየቆነጠጠ ወፍራምነቱና ሸካራነቱን ይፈትሽ ነበር። ወፍራምም ሸካራም ነበር። ዛሬ አንድ ጠንካራ ሽማግሌ እላዩ ላይ ተቀምጠው እንደዚያ ሲነርቱት ሲያንከባልሉት ደም ስሩን ጋረደለት። ከተጋደመበት ከቦት የቆሙትን ሰዎች ቀና ብሎ አየ። የመሸማቀቅ መልክ በሰውነታቸው ንቅናቄ፣ የመገረም ቅርጽ ከአፋቸው አከፋፈት አነበበ። ሰውየው ጀርባቸውን ለሱ ሰጥተው ቆመዋል። አንገታቸውን ቀስ ብሎ ጠምዘው ወደ ኋላ አዩ። በትከሻቸው ላይ ጥቋቁር አይኖቻቸው ከልጁ አይኖች ጋር ተገጣጠሙ። ፊቱ አስጠላቸው።
ከዚህ ሁሉ መፈተግ ኋላ ሳይደማና ሳይጫር ቆሞ ሲያዩት በጡንቾቻቸው ሰረጸ። በጥቂቱ ጠመም ካለችው አፉ መጨረሻ ያለችው የከንፈሮቹ መገናኛ ጎድጓዳ የሚስቅ አስመሰለችው። የልጄ ውበት አፉ እኮ ነው ይሉ ነበር እናቱ። ለሰው ሳይሆን ለራሳቸው። ለሰው ካሉትማ ጥጋበኛ ድሃ የምትበላውን አታስብም። ስለ ልጇ አፍ ውበት ታወራናለች ሊሏቸው ይችላሉ። ትቀምሰው የላት የምትበላው አማራት። አዛውንቱ አይናቸውን በፍጥነት ወደ ግራ ወርውረው ከጎኑ ወደ ወደቀው የሊስትሮ ሳጥን ተንደረደሩ። ልጁ ሁኔታቸው ስላላማረው ወደ ስራ ዕቃው ዘንድ ቀድሞ ለመድረስ ተንደፋደፈ። ሳጥኑ ጋር ከመድረሱ ቀድሞ በቀኝ እግራቸው ትከሻው ላይ ረገጡትና ክብ ሰርቶ ወደ ቆሙ ሰዎች ስር ጣሉት። ከወደቀበት እንደ ኳስ ነጥሮ ተነሳ። እንዳይቀርባቸው ሳጥኑን ከመሬት አነሱና ባላቸው ጉልበት በአየር ላይ ያሽከረከሩ ጥቂት ቆዩ። እባክዎ አባባ ስጡኝ ስጡኝ አላቸው። አይኖቹ እምባ አቀረሩ። አዛውንቱ ማሸነፋቸውን ለማረጋገጥ ሳጥኑን በሁለት እጃቸው ካናታቸው በላይ አንስተው ከሚጠብቁት ቤት ግቢ እንደ ምላስ ተመዞ የወጣ የሲሚንቶ ደረጃ ላይ ከሰከሱት። ሕፃኑ ከቁሙ ዘጭ ብሎ በቂጡ አስፓልቱ ላይ ወደቀ። መንጋጋዎቹ እስኪንገጫገጩ ሳጥኑ ወደ ብዙ ትንንሽ የጣውላ ፍንክትካቾች ተለወጠ። የቀለም ቆርቆሮዎች በየቦታው ቀለማቸው የተሰባበረ ተበታተኑ። ብሩሾች በየሰው እግሮች መሃል እየተንከባለሉ እየነጠሩ ገቡ። ፊቱ ለሁለት የሚከፈል እስኪመስል ድረስ አፉን ከፍቶ አቀረቀረ። ጉንጮቹን ሳይነካ እንባው ቶሎ ቶሎ ወረደ። እግሩ ስር የተኛው አመድ ከመሰለው አስፓልቱ ላይ ጥቋቁር ነጥቦች እንደ እንጉዳይ ፈሉበት። ያቃትትበት ከነበረው አፉ የሚያሳቅቅ ድምፅ እየጎላ ወጣ። ኋይታ ሆነ። የለቅሶ ትንፋሽ እንዳጠረው ሲረዳ አቤቱታውን ጀመረ። ሳጥኔን! ሳጥኔን! ጸጥ ብሎ ይመለከት የነበረው የሰው አጥር እየተነቃነቀ መበታተን ጀመረ። ሳጥኔን! ሳጥኔን! ሰው ሁሉ ተበታተነ። እንጀራዬን! ነሐሴ 1975፣ አዲስ አበባ።